አባ።
የኔ ልጅ እዚህ ሆነሽ ነው አገር ምድሩን ሳስስ። ነይ እስኪ ልጄ፣ ነይ ልጄ። እንዲህ እንዲህ ያን ሁሉ አገር ሁሉ ሳስስ እዚህ ኖረሽ ነው። ልጄ ምን አጠፋው? ምን ነው ይሄን ያህል? እስኪ ጠረንሽ ሁሉ ናፍቆኛል ልጄ። ወይኔ ልጄ ደህና ነሽ?
አባ።
አቤት። ምን ነው አንቺ እንዴት ነሽ ልጄ? ጤናሽ ደህና ነሽ? የኔ ልጅ እዚህ ኖረሽ ነው አገሩን በሙሉ ያልዳሰስኩበት የለም፣ ያልደረስኩበት የለም። የኔ ልጅ እውነት አንቺ የኔ ልጅ ነሽ። ቱቱቱቱ ከዓይኔ ያውጣሽ። እንዴት አባቱን ያማረብሽ! እንኳን ያን ሁሉ ብር አውጥቼ ገዛው።
አባ ግን እንደዚህ ለብሼ በዚህ በማታ ወዴት ልንሄድ ነው?
እኔ ሳልሆን አንቺ ነሽ የምትሄጂው።
ወዴት ነው የምሄደው?
ከዛሬ ጀምሮ የማታ ማታ ስራ ትሰሪያለሽ።
የማታ ስራ ትሰሪያለሽ?
አዎ የማታ ስራ ትሰሪያለሽ። ለምን ገረመሽ?
ማታ? ቆይ ምን አይነት ስራ ነው የምሰራው ማታ ማታ?
ምን አይነት ስራ ነው የምትሰሪው? ይቺ አራተኛ ቤት ያለችዋ ወይዘሮ አስካለ ልጅ አወቅሻት? አወቅሻት?
የወይዘሮ አስካለ ልጅ?
አዎ የወይዘሮ አስካለ ልጅ። እንደሱ አይነት ስራ ነው የምትሰሪው። እሷ እንደምታደርገው ከሀብታም ወንዶች ጋር የተኛሽ እኔንም አንቺንም ትረጃለሽ።
አባ በፍጹም እንደዛ አላደርግም።
ለምን አባሽ ነው የማታደርጊው?
አባ እኔ በቃ እንደዛ አላደርግም። እንዴ እኔ ሌላ ስራ እየሰራሁ አንተን አስተዳድራለሁ እንጂ እንደ አመለ ከወንዶች ጋር እየተኛሁ አልሰራም አባ። እንዴ
ሌላ ስራ ትሰሪያለሽ? የምርሽ ነው?
አዎ ሌላ ስራ እሰራለሁ።
አንቺ ልጅ እያናደድሽኝ። የምን አባሽ ነው ሌላ ስራ የምትሰሪው? ይሄን ስራ ትሰሪያለሽ ብዬሻለሁ። ይሄንን ስራ ትሰሪያለሽ። ሌላ ሌላ ስራ ስትይ ሌላ ስራ ያገኘሽ አትመስይም።
አባ ሌላ ስራ እየፈለኩኝ ነው። ጓደኞቼም እየፈለጉልኝ ነው።
ጓደኞችሽ ሌላ ስራ እየፈለጉልሽ ነው። እስኪ በላይ ይሙት በይ።
በላይ ይሙት እየፈለጉልኝ ነው።
ራስሽ ሙቺ። አባትሽን ስትገዩ ትንሽ እንኳን አታፍሪም? ልንገርሽ፣ ያንን ሁሉ ብር አራግፌ ይሄን ቀሚስ የገዛሁልሽ እኮ ስራውን ትሰሪያለሽ ብዬ እንጂ ደልቶኝ አንቺን ለማልበስ ፈልጌ አይደለም።
አባ ልብሱ አይሆነኝም ብዬ የገዛህበት ሱቅ ሄጄ መልሰዋል።
እኔ ጠፋው በላይ። አንቺ ልጅ ቀልድ ነው እንዴ ያልሽው? እየሰማሽኝ ነው? ይህንን ስራ ትሰሪዋለሽ ትሰሪዋለሽ። እስካሁን ድረስ ሰርቼ ያበላሁሽ ይበቃል። ሰርቶ ማብላት ተራው ያንቺ ነው።
አባ እንዴ ከዚህ ስራ ውጪ ማንኛውንም ስራ እሰራለሁ። አባ ይህን ግን መስራት አልችልም።
ጎትቼ ቦታው ድረስ እንድወስድሽ ፈልገሽ ነው?
አባ እባክህን እባክህን በጓደኞቼ አታስቅብኝ። አባ እባክህን አባ ይህን ስራ መስራት አልፈልግም። እባክህ ተረዳኝ አባ እባክህን አባ እባክህን ከዚህ ውጪ ማንኛውንም ስራ እሰራለሁ። እባክህን ግን ይህን ስራ ስራ አትበለኝ እባክህ አባ።
ከዚህ ስራ ውጭ ሌላ ምንም ስራ አትሰሪ።
አባ እባክህን እባክህን ልጅ ላጨክንባት አባ እባክህን።
አንቺ ከጉልበቴ ላይ ለቀሽ ተነሺ። የጎተትኩ ከመወስድሽ ራስሽ ብትነሽ ይሻልሻል። በጸባይ ብትሄጂ ነው የሚያዋጣሽ።
አባ እባክህን በጓደኞቼ አታሸማቅቀኝ እባክህን። ሌላ ስራ እሰራለሁ በቃ።
ወይኔ በላይ የምልሽን አሰሚም እንዴ?
አባ ሰምቻለሁ እኮ።
በይ ተነሽ ብያለሁ፣ ተነሽ።
እሺ እነሳለሁ አባ፣ ግን ይህን ስራ አትበለኝ እባክህ።
እስካሁን የተሸከምኩሽ አይበቃሽም እንዴ? ከዚህ በላይ ይበቃል። እሺ አታናድጅ። ተነሽ በይ።
እባክህ አባ በጓደኞቼ መሳቂያ አታድርገኝ። እባክህ አባ እየጎዳኸኝ ነው።
ተነሽ። ተነሽ።
እባክህ
እዚህ ስሚ፣ የሰራሽባትን እያንዳንዷን ነገር አምጪ። እንዳትከረፈፊ ደግሞ ቀልጠፍ ቀልጠፍ በይ እሺ። ስሚ፣ አስቀራለሁ ብትይ ነግሬሻለሁ፣ አውቃለሁ።
ኤደን ምን እየሰራሽ ነው? ምን ሰው ወሬ ሲያወራ እንደዚህ ይደመጣል እንዴ?
እየሰማሁ እኮ አይደለም።
ነውር አይደለም እንዴ?
አሁን መናገር ያለብሽን ነገር ተናገሪ።
እኔ ላይ ለምን እንደዚህ እየሆንሽ እንዳለሽ አልገባኝም።
ለምን እንደዚህ እንደመሆኑ የምር አልገባሽም?
አዎ አልገባኝም።
መተወን በጣም ነው የምችይው።
አልገባኝም።
የኔ እህት የመጣሽበትን ነገር ተናገሪ። ዝም ብለሽ አትቀባጥሪ።
ፖሊሶቹ እኔ ጋር መጥተው ነበረ። አቶ ደረጀ ጠፍተዋል አሉኝ። ለምን እኔ ጋር መጥተው እንደጠየቁኝ አላውቅም።
ለምን አንቺ ጋር እንደመጡ እኔ እንድነግርሽ ነው የምትፈልጊው?
አዎ ለምን እኔ ጋር መጥተው እንደጠየቁኝ እንድትነግሪኝ ነው አንቺ ጋር የመጣሁት።
ቆይ ከባለቤቴ ጋር እንዴት ነው የምትተዋወቁት?
እኔና አቶ ደረጀ የምንተዋወቀው ያው በስራ ምክንያት ነው።
ለፖሊሶቹ በስራ ምክንያት ነው የማውቀው ብለሽ ዋሽተሻቸዋል ማለት እኮ ነው። ለምን እውነቱን አልነገርሻቸው?
ወይዘሮ መሰረት ቆይ የምን እውነት ነው የምነግራቸው?
ከዚህ በላይ ማስመሰልሽን አቁሚ እሺ። የባሌ ቅምጥ እንደሆንሽ በደንብ አውቃለሁ። ደረጀ የት እንዳለ እኔን ከምትጠይቂ ለምን አንቺ አትነግሪኝም?
እኔ አቶ ደረጀ ቅምጥ አይደለሁም። ወይዘሮ መሰረት መስመርሽን እያለፍሽ ነው።
እኔን እንዳታታልኝ። ቅምጡ እንደሆንሽ ማላቅ ይመስልሻል? ለአንቺ ብሎ እኮ ነው እኔና ልጆችን ሲያሰቃይ ነበረ። ፖሊሶቹን መሸወድ ትችያለሽ፣ እኔን ግን አሸውጅኝም።
ወይዘሮ መሰረት አንቺ በተሳሳተ መንገድ ነው የተረዳሽው። እኔ ከአቶ ደረጀ ጋር በስልክ ያወራሁት ስለ ስራ ጉዳይ ብቻ ነው። በቃ
ባክሽ ከዚህ በላይ ስለ ስራ ነው የምናወራው፣ ስለ ስራ ነው የምንገናኘው እያልሽ ማውራትሽን አቁሚ። ደረጀ ለመጨረሻ ጊዜ አንቺ ጋር ብሎ እንደወጣ አውቃለሁ። አንቺም የት እንደሄደ በደንብ አድርገሽ ነው የምታውቂው።
እንዴ የት እንደሄደ ባውቅ እዚህ ድረስ መጥቼ ጠይቅሽ ነበር። የምሬን ነው። የት እንደሄደ አላውቅም።
በደንብ ነው የምታውቂው። አንቺ ጋር ብሎ ከወጣ እስካሁን አልተመለሰም።
ቆይ ለምን አታምኚኝም? ከኔ ጋር በአካልም በስልክም ካወራን በጣም ቆይተናል። ባልሽው ቀን ከኔ ጋር አልተገናኘም። ምናልባት ከሌላ ሰው ጋር ተገናኝቶ ሊሆን ይችላል።
ከአንቺ ውጪ ከማንም ሰው ጋር አልተገናኘም። ከአንቺ ጋር ነው የተገናኘው። ትሰሚኛለሽ? ሁሉንም ነገር ለፖሊሶቹ ነግሬያቸዋለሁ። በቅርቡ የት እንደወሰድሽው ይደርሱበታል።
የት እንደወሰድሽው? እንዲህ ምን ማለትሽ ነው? እኔ የት ልወስደው እችላለሁ?
እኔ ታውቅልሻለሁ። እስከ ዛሬ ያላገኙት አፈነሽ የሆነ ቦታ አስቀምጠሽ ይሆናላ።
እባክሽ የማይሆን ነገር አታውሪ። እኔ የት እንዳለ አላውቅም። የተሳሳተ ነገር ነው እያሰብሽ ያለሽው።
ምንም አታውቂ ከሆነ ምንም ካላደረግሽ ቤቴ ድረስ መጥተሽ ደረጀ የት ነው ብለሽ አትጠይቂኝም ነበር።
ፖሊሶች መጥተው ስለጠየቁኝ ተጨንቄ ነው የመጣሁት።
ፖሊሶቹ ደረጀ ጠፋ ብለሽ መጥተሽ ጠየቅሽኝ አይደል? ያደረግሽውን በደንብ አድርገሽ ታውቂያለሽ። ለዚህ ጥሩነትሽ ያስመሰግንሻል። አሁን ቤቴ ለቀሽ ውጪልኝ። ከዚህ በላይ ከአንቺ ጋር ጊዜ ማጥፋት አልችልም። በይ ተነሻ፣ ሰዓቴን አትግዳይብኝ። እኔ እንዳንቺ ስራ ፈት አይደለም። ሁሉንም እዛው ከፖሊሶቹ ጋር ታወሪበታለሽ።
እባክሽን መሰረት ልትረጅኝ ይገባል። ከአቶ ደረጀ ጋር ምንም ነገር የለኝም እኮ አልኩሽ።
የኔ እህት እሱን ለፖሊሶቹ እዛ ትነግሪያቸዋለሽ። እኔ ጋር አይደለም የምታላዝኝ፣ እዛው ሄደሽ አላዝኝ።
መሰረት እኔ የት እንዳለ አላውቅም። እባክሽን እመኚኝ።
አንቺ ልጅ የሚሉሽን አሰሚም እንዴ?
ከኔ ጋር እኮ ምንም የሚያገናኘው ነገር የለም። እኔ ጠፉ ተብሎ ቢጨንቀኝ ነው አንቺ ጋር የመጣሁት።
አትጩይ፣ ልጆቹ መኝታ ቤት ነው ያሉት። በይ ተነስተሽ ከቤት ውጭ።
ቤትዬ ምን ሆኖ ነው የሚጫወት? ምን ተፈጥሮ ነው?
እባክሽ እቺ ልጅ ከዚህ ቤት አስወጪልኝ ዘውዲቱ።
የኔ እህት እባክሽ ተነስተሽ ውጪላት።
እባካችሁን ተረዱኝ። እኔ ምንም የማውቀው ነገር የለም።
ይሄ ልመናሽ የሚያሳየው ባሌን የሆነ ነገር እንዳደረግሽው ነው።
እትዬን አታስጨንቂያት ተባልሽ አይደል?
ከዚህ በላይ እዚህ ቤት እንዳለሽ ሁሉንም ነገር ፖሊስ ጣቢያ ሄደሽ ትናገሪያለሽ። ቤት ለቀሽ ውጪ።
የኔ እህት መውጣት ይኖርብሻል። እትዬን በጣም እያበሳጨሻቸው ነው።
ከአሁን በኋላ እዚህ ቤት እንዳትመጪ፣ እዛው ፖሊስ ጣቢያን ጨርሰዋለሁ።
እትዬ ልጅቷን አደናበሯት እኮ።
ገና ምን አይተሽ እብድ ነው የምናደርጋት። ህይወቷን ሲኦል ነው የምናደርገው።
በጣም ነው የፈራቻችሁ። እንዴት እንደለመነቻችሁ እኮ እያየው ነበር።
ልጅቷ ሞኝ ናት መሰለኝ፣ ምንም እንዳላደረገች እያወቀች ትለምነኛለች።
እኔማ ልብሱና ወረቀቱን ይዛ ፖሊስ ጣቢያ ይዛ ትሄዳለች ብዬ ነበር የፈራሁት።
ለመሄድ ድፍረቱ የላትማ።
ዛሬ ምን ነው በጠዋት መጣሽ? አዳር አሪፍ አልነበረም እንዴ?
አሪፍ ነበር።
ታዲያ ምነው ለምርጭሽን ጣልሽ? ሰውየው ገንዘብ አልሰጠሽም እንዴ?
ሰጥቶኛል፣ ግን በጣም ደክሞኝ ነው።
አይዞሽ፣ ሳይደከም አይበላ። ፊቴን ታጥቤ ልምጣ። ይህን ነገር ጠበስበስ ብታደርጊው ደስ ይለኝ ነበር።
ሌላ ቀን ጥሬ ይሻለኛል ትላል ነበር።
ዛሬ ጥብስ ፈለኳ። ጥሬ ሲበዛብኝ ለጤናዬ ጥሩ አይደለም። በቶሎ ነው የሚገለኝ። ልብስሽን ቀይረሽ ቶሎ ጠበስበስ አድርገሽ አምጪልኝ።
እሺ ጠብሰዋለሁ።
ቆይ የሚጠጣውን ነገር ረስተሽው ነው?
አልረሳሁትም። ትናንት የገዛሁት ስላለ ነው።
አንቺ ደግሞ ያስቀምጠዋል ብለሽ ነው? ማታ ጠጥቼዋለሁ እኮ አልቆታል።
ችግር የለውም። ያለ መስሎኝ ያላመጣሁት። በቃ አሁን ወጥቼ አምጣለሁ።
አይ ልክ አልሰራሽም። ለማንኛውም ብለሽ ይዘሽ መምጣት ነበረብሽ።
እኛማ እኮ ጠይቀናት ነበር። ቤተሰብ የለሽም ወይ ብንላት ምንም ቤተሰብ የለኝም አለች። ስላንተም ደግሞ ምንም የነገረችን ነገር የለም።
ጥሩ ስላልሆነ ነው እንደዛ ያለችው። ከናዝሬት ጠፍታን ነው የመጣችው። በኃይለኛው ስለተጋጨን ነው።
እንዴ የፈለገ ብትጋጩስ አባት የለኝም ቤተሰብ የለኝም ማለት ነበረባት?
እንደዛ ማለትስ አልነበረባትም። ምናልባት እልህ ይዟት ከታኝ ይሆናል።
ኦ የፈለገ እልህ ቢኖርባት ታዲያ አባቷ መካድ ነበረባት? ልክ አልሰራችም በእውነት።
እንግዲህ ምን ይደረግ፣ ከልጅነቷ ጀምሮ በጣም ቂመኛና እልህኛ ነበረች። ስታድግም አለቀቃት።
ማንም ሰው ሕፃን እያለ እልህኛ ነው የሚሆነው፣ ሲያድግ ይተዋል። ቲና ግን ያው ስታድግ ባሰባት እንጂ።
እልህዋ እንዲተዋት ብዙ ሞክሬያለሁ፣ ግን አልተዋት።
ቲና አንቺስ ምን ትያለሽ?
እኔ ምንም አይደለም። አባቴ ልክ ነው። በጣም እልህኛ ነበርኩ።
እና ይሄን እልህኛነትሽን ስታድጊ መተው አልነበረብሽም?
ነበረብኝ።
አየሽ፣ እልህሽን ብታይ ኖሮ ከምትወጂው አባትሽ ጋር ይሄን ያህል ጊዜ ተራርቀሽ አትኖሪም ነበር። እሱም አንቺን ፍለጋ ይሄን ያህል ዓመት አይንከራተትም ነበር። አያሳዝንሽም ግን?
እኔ አላዘንኩባትም። ልጅ እኮ ናት። ባዝንባት ኖሮማ ይህንን ዓመት ሙሉ ብዙ አልንከራተትም ነበር። እንዴት ልጅ ላይ ይታዘናል? ምንም ቢያጠፉ ታግሶ ማለፍ ነው እንጂ።
እሷም ልክ አላደረገችም እኮ። ገና ለገና አባቴ ተቆጣኝ ብላ የአባቷን ቤት የተወለደችበትን ሀገር ለቃ መምጣት ነበረባት።
ያው ልጅነቷ አታሏት ነው።
እንዴ አባ ምንድን ነው የምታወራው?
7 ዓመት ከሞላ በኋላ ደግሞ ልጅነት የሚባል ነገር አለ እንዴ? ምናልባት ልጅህን ቆንጥጣ አላሳደግካት ይሆናል እንጂ።
ቤት ውስጥ እሷ ብቻ ስለነበረች አጨማልቄ ነው ያሳደግኳት።
ለዛ ነው እንደዚህ የተጨማለቀችው። ጥፋቱ እኮ ያለው አንተ ጋር ነው። ተቆንጥጦ ያላደገ ልጅ ለቤተሰቡም ሆነ ለጎረቤቱም አይታዘዝም።
የኔ ልጅ እንኳን አልታዘዝም አትልም ነበር። አጨማልቄ ባሳድጋትም የተባለችውን ታረግ ነበር። የሚላትን ሁሉ ነበር እኮ የምትሰራው።
ቲና፣ እኛም ማናውቀው ብዙ ታሪክ አለሽ ማለት ነው።
ብዙ ታሪክ? ኧረ ምንም ታሪክ የለኝም። እሱ እያካበደ ነው እንጂ እንደ ማንኛውም ልጅ ነው ያደግኩት።
የኔ ልጅ ውሃ ነገር ትሰጭኛለሽ?
ውሃ? እሺ እሰጥሃለሁ። አየህ ከመንገድ መተህ ብዙ ስላወራን ይጠማ።
እንዴ ቲና፣ ምን እያልሻቸው ነው?
የኔ ልጅ ልጅነትሽ አሁንም አልለቀቀሽም።
በድንገት ስለመጡ ድንጋጤ አልለቀቃትም። ለዛ ነው የምታወራውን የማታውቀው።
ስለደነገጥኩ አይደለም፣ አባ ብዙም ውሃ ስለማይጠጣ ነው።
እርጅና ስመጣ መጠጣት ጀመርኩ። በይ አምጪልኝ።
በይ ተነሽ አምጪላቸው። በዛውም ምግብ ነገር ይዘሽላቸው ነይ። ከመግባታቸው እኮ በወሬ ያዝናቸው።
አይ ምግብ አያስፈልግም፣ ቅርብ ሰዓት ነው የበላሁት።
ትንሽ ነገር ቅመሱ እንጂ ከመንገድ እኮ ነው የመጡት።
አይ ይቅርብኝ ይቅርብኝ፣ ትንሽ ሰዓት ቆይቼ እበላለሁ።
እሺ በቃ እናስጨንቃቸው። ውሃውን ብቻ አምጪላቸው።
አይ ቲና፣ አሁንም እንደዛው ናት። ምንም የተቀየረችው ነገር የለም።
ቆይ ይህ ሁሉ ዓመት ሳይፈልገኝ እንዴት አሁን ሊፈልገኝ መጣ? ደግሞ እንዴትስ ሊያገኘኝ ቻለ? ቅዱስ፣ አዎ እራሱ ነው። Surprise አለሽ ያለኝ አባን ነው። ቅዱስ ግን ምን አደረግኩ? ውይ! አቤት። እሺ የመጣው ነው። ምን አይነት ጣጣ ነው?
ዘውዲቱ እስኪ ቡና አፍይልኝ፣ ትንሽ ራሴን አመም አድርጎኛል።
እሺ እትዬ። ምን ፈለግሽ?
አይ አቤኔዘር ውሃ አምጪልኝ ብሎኝ ነው። እማ ቅድም የመጣችው ልጅ ግን ማናት?
የድሮ ጓደኛዬ ናት።
እኛ ማናውቃት ጓደኛሽ?
አንቺ ሕፃን እያለሽ ጓደኛዬ ነበረች አልኩሽ። በሆነ ነገር አስቀይማኝ ነበር፣ ይቅርታ ልጠይቀኝ መጣች።
እንደዛ ስለምንሽ የነበረው ይቅርታ አላደርግልሽም ብለሻት ነው?
መች ለመነችኝ?
አይ ስለምንሽ የሰማ መስሎኝ ነው።
አልለመነችኝም። በይ ውሃሽን ይዘሽ ውጪ። እያንዳንዱን ነገር ካላወቅኩ ትላለች።
ተደብቃ ልትሰማ ስትል እኮ ይዣት ነው።
ያወራነውን ሰምታለች እንዴ?
አልሰማችም፣ ግን የጠረጠረችው ነገር አለ። ፊቷም ልክ አይደለም። የጋሼ ቅምጥ መሆኗን አውቃለች መሰለኝ።
ምንድን ነው ግን የማደርገው? ልጆቹ ጭንቅላታቸው በጣም ተመርዟል።
አዲስ አበባ እንዳለች ማን ነገሩት?
አዲስ አበባ ብዙ ጊዜ እመላለሳለሁ።
እሷን ፍለጋ ነው ወይስ በራሶት ጉዳይ ነው እንደዚህ የሚመላለሱት የነበረው?
ምን ጉዳይ አለኝ? እሷን ፈልጌ ነው እንጂ ሁሌ የምመላለሰው።
ያ ጠጣ።
ለካ በጣም ጠምቶኝ ነበር።
በመጨረሻ እዚህ እንደሆነች ማን ነገሩት?
አንድ የናዝሬት ልጅ እዚህ እናንተ አካባቢ ይኖራል። እሱ ነው የነገረኝ።
ፈጣሪ ይስጠው። ልጁም እዚህ ሆኖ ባይነግርህ ኖሮ የት ትገናኙ ነበር? ልጁንም በደንብ መርቀው።
ፈጣሪ ይስጠው። ከፈጣሪ በኋላ እሱ ነው የረዳኝ።
ቲና፣ አባትሽን ከዚህ ሁሉ ዓመት በኋላ አግኝተሻቸው ምንም አትያቸው? አልናፈቁሽም?
መች በቅጡ ሰላም አለችውና ነው። ተራርቀው የተገናኙም አይመስሉም እኮ።
አረ በደንብ ሰላም ብዬዋለሁ።
አባቱን የናፈቀ ልጅ እንደዚህ ነው እንዴ ሰላም የሚለው? አገላብጠሽ አባትሽን መሳም ነበረብሽ ነው ወይስ አሁንም ቂም እንደያዝሽበት ነው ያለሽው?
አልያዝኩበትም። አባት አይደል እንዴ? እንዴት ይዝበታለሁ?
አሁንም ቢሆን አጠገቡ ሂጂና ተቀመጪ።
እንዴት ይሁን እንደሚሉ
ተያያት በቃ እስካሁን ድንጋጤ አልለቀቃትም። ወይም ስትረጋጋ በደንብ ሰላም ትላቸዋለች።
አሁንም ቢሆን ደግሞ ጠጋ በይና እቅፍ አድርገሽ ውስጥ ቁጭ በይ።
እማማ እዚህ ይሻለኛል፣ ተመችቶኛል አልኩት እኮ።
እንዴ ልጅቷ ምን ሆናለች?
የኔ ልጅ አሁንም ያንን ስራሽን የሰራሽ ነው?
የትኛውን ስራ?
የምን ስራ? አንቺ ስንት ስራ ነበር የምትሰሪው?
አባ አንዴ እኔ እናንተ ወተን እናውራ።
ለምን እንወጣለን? እዚሁ እናውራ እንጂ።
እንዴ ለምንድን ነው ውጭ ወጥታችሁ የምታወሩት? እዚሁ አውሩ እንጂ።
ተይ እንጂ አክስቴ፣ እሷ ውጭ ወጥታ ማውራት ፈልጋ ነው።
አንቺ አታስጨንቂው እንጂ እዚሁ ቁጭ ብላችሁ አውሩ። መውጣት እኮ አይጠበቅብሽም።
አይ ግዴታ ወተን ማውራት ስላለብን ነው። አባ ተነስ፣ ወተን እናውራ።
ልጅቷ ምን ሆናለች ዛሬ ቀን? አባትሽን እያዘዝሽው ነው እንዴ?
አባ ተነስ እያልኩ እኮ ነው። ወተን እናውራ።
እሺ አንቺን ደስ እንዲልሽ ለምን አንድ ልጄን አስከፋለሁ? እሺ እሺ፣ ለምን አንድ ልጄን አስከፋለሁ? ወተን እናውራ።
የኔ ልጅ ምን እየተካሄደ ነው ግን?
እኔም አላውቅም አክስቴ፣ በጣም ነው የደነገጥኩት። ዝም ብዬ ነበር ስቀባጠር የነበረው።
አባት እያላት ነበር እንዲህ ምንም አይነት ቤተሰብ የለኝም ብላ ስትል የነበረው። የኔ ልጅ እንደው መሀላቸው ትልቅ ሚስጥር ያለ አይመስልህም?
እኔም እንደዛ ነው የማስበው። ሰውዬው እኮ ሊናገር ነበረ። አሁንም የበፊቱን ስራ ነው የምትሰሪው ብሎ የጠየቃት ያለ ምክንያት አይመስለኝም። መሀላቸውማ የሆነ ነገር አለ እንጂማ በዚህ ሰዓት ስለ ስራው ያለ ምክንያት አይጠይቃትም ነበር።
ይሄን ነገርማ እንደርስበታለን።
ለምንድነው እዚህ ድረስ የመጣው?
ምን? እኔ እዛ በራብ ሞታለሁ፣ አንቺ ይሄን በመሰለ ቤት ትንደላቀቂያለሽ።
አሁን ሌላ ወሬ ማውራትን ተውና የጠየቅኩህን ብቻ መልስልኝ። ለምንድነው እዚህ ድረስ የመጣው?
ውድ አባትሽን በዚህ አይነት መንገድ ነበር መቀበል የነበረብሽ።
አንተ ሰውዬ ልታሳብደኝ ነው እንዴ? ለምንድን ነው የመጣኸው?
ሰውየው አትበይኝ፣ አባትሽ ነኝ። አፈር ልሼ ያሳደግኩሽ አባትሽ ነኝ።
አፈር ልሴ ያሳደግከኝ አባቴ እንዲህ ብለህ ስታወራ ሰው እንዳይሰማ።
እኔ ልጄ ብዬ ብመጣ እንደዚህ ነው የምትቀበይ?
ትሰማኛለህ? ምንም ነገር ሳተነፍስ ወደ መጣህበት ሂድ። እሺ?
ለምን ብዬ ነው ወደ መጣሁበት የምመለሰው? ይሄን መሰለ ቤት ከልጄ ጋር ነው አብሬ የምቀመጠው።
መቼም አይሆንም። እሺ? መቼም።
በደንብ አድርጎ ነው የሚሆነው። አለበለዛ
አለበለዛ ምን? ጨርሶ አለበለዛ ምን? ተናገራ።
አለበለዛማ ባልሽን ከማግባትሽ በፊት የነበረውን ህይወት እንዳለ ነው የምነግራቸው።
አባ መቼም መቼም
መቼም እኔ እንደረሳሽኝ ስትሰሪ የነበረውን ህይወት የረሳሽው አይመስለኝም።
ለምንድነው እንደዚህ የምታደርገኝ? ቆይ ለምንድነው የምታሰቃየኝ እንዴ?
ለምንድን ነው እንደዛ ማላደርገው? ጎትተሽ ባታስወጪኝ ኖሮ አሁንም ነግራቸው ነበር።
ከዚህ በፊት ያበላሸው ህይወቴ አይበቃ? ቆይ ለምንድነው የማትተወኝ?
ለምን እንደማልተውሽ ታውቂያለሽ? አንቺ ለእኔ ያልከፈልሽው ገና ብዙ ዕዳ አለብሽ።
ያልከፈልሽኝ ብዙ ገንዘብ አለብሽ? ምን ማለት ነው?
አፈር እየበላሁ ከልጅነትሽ ጀምሮ ያሳደግኩሽ እኔ አይደለሁ? እናማ ያሳደግኩበትን ገንዘብ ለመክፈል ጊዜው አሁን ነው።
አባ እየቀለድክ ነው?
ለምን ቀልዳለሁ? በዚህ እድሜ ምን የምቀልድ መስልሻል እንዴ?
አባ ልጅህ እኮ ነኝ እንዴ!
ልጄማ ነሽ። አንቺ አባትሽ መሆኔን ካድሽ እንጂ ምን ይደረጋል፣ ወልጄ እንዳልወለደ ሆንኩ።
ከናዝሬት እዚህ ድረስ ያመጣ ቅዱስ ነው አይደለ?
ምስጋና ይግባውና አዎ ቅዱስ ነው የድሮ ባልሽ። እሱንም እንደኔ ካድሽው እንጂ መካድ እንደሆን ስራሽ አድርገሽዋል። እንዴት ነው ይህንን ባልሽን ስለመካድ አላሰብሽም ወይስ ከሱ የተሻለ ሰው ማግኘት አልቻልሽም?
ቅዱስ እንደው ፈጣሪ አምላክ አፈር ያስበላል። ቆይ ምን አይነት ነገር ውስጥ ነው የከተትከኝ?
አባትና ልጅ ያገናኘ ሰው ሊመሰገን እንጂ ሊሰደብ አይገባም።
ምን አለ ግን እንደ አባት ብትሆን፣ ምን አለ ትንሽ እንኳን ለስሜት ብትጨነቅ። ቆይ ምን አይነት አባት ነህ አንተ? ቆይ አባት ነህ?
ከቤት አስወጣሽኝ የምናወራው እንዳይሰሙ ነው አይደል? እና ለምን ትጮኺያለሽ? እንዲሰማው አታርጊኝ እንጂ ቀስ ብለሽ አውሪ።
አባ እጠላለሁ። እሺ በጣም ነው የምጠላህ።
አንቺ ልጅ ተረጋጊ።
በጣም ነው የምታስጠላው። በጣም።
አንቺ ልጅ ምን ሆናለች? እንደዚህ ስለሆንሽ የምትሆሽ መስሎሽ ነው? ባዶ ቤት እኮ ነው ጥለሽኝ የመጣሽው። ቀልደኛ።
አክስቴ ምን እያደረግሽ ነው? ታያቸውና ነይ ቁጭ በይ እንጂ።
እየሰማችሁ አይደል? እንዴ ይጨቃጨቃሉ እኮ።
ይጨቃጨቁ እነሱ። አንቺ ታያቸው ነይ ቁጭ በይ።
ልውጣ እንዴ?
አክስቴ በፈጠረሽ የማይደረግ ነገር አታድርጊ። እነሱ የፈለጉትን ነገር ማውራት ይችላሉ።
በደንብ የሚሰማ ቢሆንማ አንድ ነገር እናገኝ ነበር። አልሰማኛል እንጂ።
የሆነ ነገር ማወቃችን እኮ አይቀርም፣ ግን በዚህ መንገድ አይደለም። መቸኮል የለብንም፣ መረጋጋት አለብን።
እኔ የምለው ግን ሰውየው እዚህ ሊኖር ነው እንዴ የመጣው?
እኔ ምን አውቃለሁ አክስቴ። ደግሞ እዚህ ለምንድን ነው የሚኖረው? ናዝሬት ቤት አለን እያለ አልነበረ እንዴ?
እኔ ሰውየው ምንም ነገር አላማረኝም። ወደ ቤት ሲገባ አላየኸውም እንዴ? ቤቱን እንዴት ገለባብጦ ነው ያየው?
እና ቤቱን አገላብጦ አየው ማለት እዚህ ይኖራል ማለት ነው? አክስቴ ደግሞ የማይባል ነገር አትበይ።
የኔ ልጅ የክፍለ ሀገር ሰዎች በጣም አደገኞች ናቸው። የተመቻቸ ነገር ካገኙ ወደ ኋላ አይሉ። የልጄ ቤት ነው ልቀመጥ ይላል እኮ።
የልጄ ቤት ነው? ማን ነው የልጁ ቤት ያደረገው? ልጁንም እሱንም አሽቀንጥረን ነው የምንጥላቸው።
እንደው አባትየው ያለውን ነገር በሙሉ ግን አንተ አምነኸዋል? 5 ዓመት ሙሉ ሲፈልጋት ያጣትን ዛሬ እንዴት በአንድ ጊዜ ሊያገኛት ቻለ?
አክስቴ ከቲና ሁኔታ እንደተረዳሁት ከሆነ አባቷ አውጥቶ ጥሏት ነው የሚሆነው። የሆነ ያልተገባ ነገር አግኝቶባትም ሊሆን ይችላል። ለዛ ነው ስሙ እንዳይጠፋ ብሎ ያውጥቶ ጣላት።
እንደው እውነትም አሁን ልጁን ፍለጋ ነው የመጣው?
አክስቴ ምን እያልሽ ነው?
ሌላ ሰው ድሯት እምቢ ብለው ይሆን እንዴ?
አይ አክስቴ፣ ለሌላ ሰው ድሯት እንዴት አውጥቶ ይጥላታል?
እንዴ ምናልባት ሌላ ሰው ድሯት ከሌላ አርግዛ ቢሆንስ አውጥቶ ይጣላት? በምን ይታወቃል? አባቷ አሁንም ያንን ስራ እየሰራሽ ነው ወይ ያላት፣ ከተለያየ ወንድ ጋር ትጋደሚያለሽ ወይ ሌላ ትፈልጎ እኮ ይሆናል።
ስለ ልጁ ጥሩነት እያወራ የነበረ ሰውዬ በአንድ ጊዜ ተገልብጦ ስለ ልጁ መጥፎነት ሊነግረን ለምን ፈለገ?
እሺ ከኔ ምንድን ነው የምትፈልገው?
በጣም አሪፍ ጥያቄ ገና አሁን ጠየቅሽኝ። ከአንቺ ምን መሰለሽ የምፈልገው? ከአንቺ የምፈልገው
ዳርዳር ማለቱን ተውና የምትፈልገውን ተናገር።
እስኪ ቀስ በይ አታስቸኩይ። ምን አጣድፍሻል?
በል ተናገር። አንተ ጨካኝ።
እኔ እንደዚህ ስሜታዊ የሆንሽ ላናግርሽ አልችልም። ትንሽ እስኪ ተረጋጊ። ትንሽ
ብረጋጋ ባልረጋጋ አንተ ምን አገባ? አሁን የምትፈልገውን ተናገር።
ምን መሰለሽ የምፈልገው፣ እኔ እዚህ ከአንቺ ተቀምጬ እንደ አባት ልትንከባከብኝ እፈልጋለሁ።
እየቀለድክ ነው? እዚህ ቤት ከኔ ጋር ተቀምጠህ እንድንከባከብ ነው የምትፈልገው? ኧረ ወይኔ!
ይሄን ሁሉ አመት ለብቻዬ ተቀምጬ በጣም ብዙ ተጎድቻለሁ። በጣም ብዙ የተንከባከበኝ ሰው እኮ አልነበረም። የምፈልገውን መች ተናግሬ ጨረስኩ። ለምን ታቋርጭኛለሽ? አስጨርሽኝ እንጂ።
መቼም የማይሆን ነገር ነው። እሺ? አንተ መቼም ከኔ ጋር አትኖር። መቼም።
በደንብ አድርጎ ነው የሚሆነው። ምስጢርሽን እንዳያውቁብሽ ካልፈለግሽ በደንብ ነው የሚሆነው።
እንዴ አባ፣ እነሱ ፈቃደኛ አይሆኑም አልኩህ እኮ።
ፈቃደኛ ማይሆኑ ከሆነ ለጊዜው ቤት ተከራይተሽ ታስቀምጭኛለሽ፣ ገንዘብ ትሰጭኛለሽ።
አባ እኔ ገንዘብ የለኝም። አንተን ቤት ተከራይቼ ማስቀመጥ አልችልም። በቃ የለኝም ገንዘብ።
አፏን ሞልታ ገንዘብ የለኝም ትላለች እንዴ? እሱ የኔ ጉዳይ ነው። ገንዘብ እንዴት ማግኘት እንዳለብሽ አስተምሬሽ ነበር። ትሰምኛለሽ? ለእኔ ቤት ለመከራየት ገንዘብ ከሌለሽ እዚህ ቤት እንድኖር አሳምኛቸው፣ አለበለዚያ ጉድሽን ነው የምነግራቸው።
እሺ ለምን እንደዚህ አናደርግም? አንተ ወደ ራስህ ተመለስና እኔ አንተ የምትፈልገውን ሁሉ ላድርግልህ።
እንደዛ አይሆንም። እዚሁ ከአንቺ ጋር ቁጭ ብዬ ልትንከባከበኝ ነው የምፈልገው።
ገንዘብ ልላክልህ።
ለእኔ ማስብልኝ እንጂ ልጅ እያለኝ እዛ ለምን ባዶ ቤት ብቻ ይኖራሉ? የሚቀብረኝ ሰው እንኳ ያስፈልገኛል።
እኔ ደግሞ እነሱን ማሳመን አልችልም። በቃ እሺ አይሉኝም።
ለምንድን ነው እሺ የማይሉት? አባትሽ እኮ ነኝ፣ አባትሽ ነኝ። የሱስ እናት እየኖረች አይደለም እንዴ?
እማማ እስከ መጨረሻው እዚያ ያቆዩ እስኪ ይሻላቸው ነው።
ይሻላቸው አይሻላቸው የራሳቸው ጉዳይ። ካሁን በኋላ የኔ ጉዳይ አይደለም። እሺ፣ እንደውም ቤት ተከራይተሽ እንድታኖረኝ አልፈልግም። እሺ
አባቴ እባክህ ተረዳኝ፣ እባክህን።
እንደውም በልጄ ቤት እስከ መጨረሻው እዚህ ቤት ነው የምኖረው። ማን ነው የሚያስወጣኝ? የሚያስወጣኝን አያለሁ።
ቆይ የምር ቲና እንዳለችው ፖሊሶቹ እኔ ላይ ነገሩን ቢጠመጥሙ ምን ላደርግ ነው? መስጠትማ የለብኝም። ደግሞ ድጋሚ ራሴን መልሼ ችግር ውስጥ ልከት። ኧረ ምንድን ነው የማደርገው? ወይኔ አምላኬ።
እትዬ እትዬ፣ ምን ነው ብቻዎትን በጨለማ ገብተው ለምን ከልጆቹ ጋር ይጫወቱ?
የልጆች ሁኔታ እኮ ነው የሚያሳስበኝ።
አይ በጨለማ ብቻዎትን ያን ሁሉ ተነጋግረን ብቻዎትን ማሰብ እኮ ትርጉም የለውም።
ልጆቹ አባቴን አባቴን እያሉኝ ነው። አቤኔዘር አባቴ የሆነ ነገር ሲሆን አየው እያለኝ ነው።
እትዬ እንዲህ ስትሆኑ የባሰ እንዳይጠረጥሩ።
ስለ አባታቸው ሲጠይቁኝ መመልስላቸው ነገር ግራ ግብት ብሎኛል።
ኤደንም እናቴ ልክ አይደለችም አባቴም ጥሏት ስለሄደ ነው ብላ ጠይቃኝ ነበር።
የእኔ እንደዚህ መሆን አይደለም ያሳሰባቸው ዘውዲቱ፣ የአባታቸው ነገር ነው።
ይሄን ያህል ልብ ብለው ነው የሚያዩት።
የሆነ ነገር ካላደረግኩ በስተቀር ስለ አባታቸው መጠየቅ አያቆሙ።
አባታችን የት ሄደ ብለው እንደጠይቁ አገር ቤት አያታችሁ ጋር ሄደዋል ብለን እንበላቸው።
እስከ መቼ ነው እንደዛ የምንላቸው?
የአባታቸው ስልክ አልሰራም ሲል ለአያታቸው ይደውላሉ።
ስልክ ደውሉ ካሉ አውቀን ስልካቸው አይሰራም እንላቸዋለን።
እንደዛ ከሆነ ደግሞ ሌላ ነገር ይዞብን ነው የሚመጣው።
ይሄ አያሳስበንም።
እንደዛ በፍጹም አይሆንም።
እትዬ ሌላ ሴት ጋር በሚሄዱበት ጊዜ እኮ ቤታቸው ይመጡ ነበረ።
አያታቸው ጋር ሂዷል ብለን ልንዋሻቸው አንችልም።
ተው እትዬ፣ የማይሆን ነገር አትናገሩ።
እንደውም ሌላ ሴት ጋር ሂዷል ብለው ያስቡ። አሁንም እንደዛ እያሰቡ ነው። ዘውዲቱ እንደዛ አልላቸውም። እንደውም ሁሉንም ነገር
በፍጹም አባታቸውን ገድያለሁ ብለሽማ አትናገሪ።
እንደው ራሴ ምን አይነት ነገር ውስጥ ነው የከተትኩት?
አገር ቤት ሄደዋል ነው የምንላቸው። ምንም የሚፈጠር ነገር የለም።
በሰራው ስራ አልቆጭም፣ ግን ልጆቼን ሳያቸው ምንድን ነው ያደረግኩት እላለሁ።
ተው እትዬ፣ የማይሆን ነገርማ አይበሉ።
እኔና ልጆቼ እንደዚህ መሰቃየት የለብንም። ይሄ ሁሉ የደረጀ ስራ ነው።
በፍጹም አባታችሁን ገድያለሁማ አይበሉ።
መች ነው ያ ቀን? እኔና ልጆቼ በሰላም የምንኖረው መቼ ነው?
አባታቸው ሀገር ቤት ሄዷል ነው የምንለው። ምንም የሚፈጠር ነገር የለም።
ምንም ስላልተዋጠልኝ እኮ ነው አይሆንም የምልሽ።
ይረጋጉ። በቃ ለትንሽ ጊዜ ነው፣ ሁሉም ነገር ይስተካከላል።
ቀና ብዬ አይናቸውን ማየት እኮ ነው ያቃተኝ። አቤኔዘርን ባየሁት ቁጥር ደረጀን ነው የማየው።
እትዬ ሁሉም ነገር ሰላም ይሆናል።
እንዲህማ በቀላሉ አይረሱትም።
ለልጆቹ ጋሼ አያታቸው ጋር እንዲሄዱ እንንገራቸው።
አቤኔዘር የአባቱ ነገር እንዴት እንደሚያደርገው ታውቂ የለ?
እና ሌላውን ቀስ በቀስ እናስተካክላለን። መጀመሪያ ልጆቹን እናረጋጋቸው።
ኤደን እንኳን የሆነ ነገር ብታያትም እሺ ትላለች። አቤኔዘር ግን እሺ አይልም።
ለጊዜው ከዚህ ውጭ አማራጭ አለን ብዬ አላስብም። እትዬ አይዞት፣ ጠንከር ይበሉ። እንደውም በቻሉት አቅም ከአጠገባቸው ባይርቁ ጥሩ ነው። ከሌላው ጊዜ በተሻለ ፍቅር ቢሰጧቸው አባታቸውን ይረሳሉ። እርስዎ ብቻ ከጎናቸው አይጥፉ።
እሺ በቃ እንደዛ እንላቸዋለን። አንቺን ግን አለ ጉዳይሽ አስጨነቅኩሽ አይደል?
እትዬ እንደዚያ አይበሉኝ ብዬ ስንት የነገርኩት፣ ምንም የተጨነቅኩት ነገር የለም። ደስ ብሎኝ ነው የማደርገው። ይልቅ ብቻሽን ከምትቀመጪ kitchen ቡና ፈላልሻለሁ፣ ነይ ወደዛ። ብቻዎትን ሲቀመጡ ይባስ ጭንቀት ነው።
እሺ በቃ እመጣለሁ።
ብቻዎትን ሲቀመጡ ይባስ ጭንቀት ውስጥ ይገባሉ።
እሺ እመጣለሁ። እንደው ይህች ልጅ ባትኖር ኖሮ ምን ነበር የሚወጣው?
ሰውየው እንደምታስበው ቀላል ሰው አይደለም። በጣም ኃይለኛ ነው። አብራው እያለች በጣም አሰቃይቷታል ታውቃለህ። እና ሴተኛ አዳሪ እንድትሆንም የገፋፋት እሱ ነው።
እንዴ ቆይ ምን አይነት ጨካኝ አባት ቢሆን ነው በዚህ ደረጃ ልጁ ላይ እንደዚህ አይነት ነገር የሚያደርገው? ቅዱስ ግን አንተም እኮ ባትበቀላት ጥሩ ነው።
ተበቀልኳት እንዴ? ገና ነው የምበቀላት። ይሄ ምኑን አየሁና ነው? ይሄ ገና ጅማሬው ነው። እሺ አዎ ይሄ ጅማሬው ነው።
ገና ጅማሬው ነው።
ገና አሰቃያታለሁ። እሺ
ቆይ ቅዱስ ምንም ግራ እየገባኝ ነው ያለው። ቆይ ምን አስበህ ነው?
ምን እንደማደርግ እንኳን ገና እያሰብኩበት ነው። ግን ሰውየውን ለራሴ ጥቅም ስል ነው ያመጣሁት። ልጅቷ ጨርቋን ጥላ እንድታብር ካላደርኳት አቤል ምን አለ በለኝ ታያለህ። ደግሞ
ግን ቅዱስ ይህን ያክል በቀል ለቲና ይገባታል ብለህ ታስባለህ?
በደንብ ነው እንጂ የሚገባት። እሷ ብትሆን ከዚህ በላይ ነው ውጥንቅጥ ውስጥ የምትከተኝ። አልገባህም?
እኔ ለማለት የፈለግኩት ካደረገች ነገር አንጻር ይሄ ይገባታል ወይ ለማለት ነው።
ካደረገችኝ አንጻር ይሄ በጣም ትንሹ ነው። እሺ በጣም ቀላሉ ነገር ነው።
እኔ እንጃ ቅዱስ፣ እንደኔ ግን በቀሉን ምኑንም ትተህ ተቀራርባችሁ ብታወሩና ይቅርታ ብታደርግላት ደስ ይለኛል።
አይ መቼም አላደርግም። አንዳንዴ ሳስበው ግን አንተ በጣም የምትቆረቆርላት ነገር አለ። ከዚህ በፊትም ስለ እሷ ነገር እያወራው አቁም ምናምን ትለኛለህ። ምንድን ነው ፎንቃ ነገር ገባልህ
ጭራሽ? አንተ ደግሞ አንዳንዴ የሆነ እንደ ሕፃን ልጅ የሚያደርግ ነገር አለ
አይደል? በላውን ተገትረን ቆም እኮ እንንቀሳቀስ።
አንሳ። ምን አባ ሆነህ ነው የማታነሳው?
ቅዱስ ነገሩን እኮ አንተ አካበድከው እንጂ ያደረገችው ነገር በጣም ትንሽ ነው።
እባክህ አቤል አንተ ዝም በል። በእኔ ቦታ ካልሆንክ ህመሜ መቼም አይገባም። እሺ? ደወለች። ራሷ ናት።
ቲና ናት።
ቅዱስ ምን ማድረግ ነው?
ምን አደረግኩኝ ፍቅር?
ፍቅርን እዛው ሄደህ መፈለግ ትችላለህ። እሺ ፍቅር እንዳትለኝ።
አፈቅርሃለሁ ልሙትልህ እንዳላልሽኝ ፍቅርህን ሂድና እዛ ፈልገህ።
ቆይ ግን ምን ማድረግ ነው? ለምንድን ነው አባቴን ያለሁበት ቦታ የነገርከው?
አሁን ቤትሽ ውስጥ እንግዳ አስቀምጠሽ ከኔ ጋር መጨቃጨቅ ነበረብሽ? አባትሽ እንዳይንቁሽ ሂጂና ባይሆን ተንከባከቢያቸው።
እየቀለድክ ነው?
ለምን እቀልድብሻለሁ? የወደፊት ሚስቴ አባቷ እንዳይቀየሟት ነው እየነገርኳት ያለሁት።
ምን እያደረግክ ነው? ቆይ እንዴ ቤት ድረስ ይዘሃቸው ትመጣለህ? ቅዱስ አሁን ሌላ ነገሩን ማውራት ተውና፣ ለምንድን ነው አባቴን እቤት ድረስ ይዘህ የመጣው?
ለምን እንደመጣ እኮ አባትሽን መጠየቅ ትችያለሽ። እኔ ጋር ለምን ትጨቀጭቅኛለሽ? አሁን ስራ ላይ ነኝ፣ ስራ አታስፈች።
እሺ አሁን የት ነው ያለው? መጥቼ ማውራት ፈልጋለሁ።
እጭ በቃ እሺ፣ እኔ ባለፈው የተገናኘንበት ካፌ።
እሺ መጣሁ። ይዝጋ።
ለምን እንዳመጣሁት እንድነግራት ነው እንደ ፈልገው። ምን አይነት ገገማ ናት በእናትች።
የባሏ ቤተሰቦች ግን እዛ እንዲኖር የሚፈቅዱለት ይመስላል።
እኔ በምን አውቅላቸዋለሁ? እባክህ ግን ልጅቷ የሆነ መላ አታጣም፣ እንደምንም ብላ ታሳምናቸዋለች።
የልጅቷን ሕይወት አከበርክባታ።
ቀላል ውስጤ እንዴት እርክት እንዳለ ብታይ።
ልጅን ግን ያለ እናት ማሳደግ በጣም ይከብዳል።
ያለ አባትም ማሳደግ በጣም ነው የሚከብደው። ልጅ ከእናት ከአባቱ ሲያድግ ነው ጥሩ የሚሆነው።
እኔ እንኳን ብዙም አልከበደኝም። እስክታድግ ድረስ ቆንጆ ስራ ነበረኝ። ያው እሷም ከፍ ስትል እኔም እድሜ ስገፋ ትንሽ ከበደኝ እንጂ።
ካደገች በኋላ ስራ እየሰራች አታግዝም ነበር?
ትምህርት የተማረች ስለነበር አላስጨንቃትም ነበር። የአቅሜን ሰርቼ አስተምራት ነበር።
እየተማረችም ቢሆን መስራት ትችል ነበር። የራሷ ስንፍና ነው እንጂ።
አክስቴ ለሴት ልጅም እኮ ይከብዳል። ቀን ቀን እየተማሩ ማታ ማታ መስራት።
አክስቴ ነው ያልከው?
አዎ አክስቴ። ምን ነው?
እናትህ መስላኝ ነበር። ቆይ አንተ የልጄ ባል አይደለም እንዴ?
ለካ አላወቁም።
ምንድን ነው ያላወቅኩት?
የልጄ ባልማ ሞቷል።
ምን ሞቷል?
አዎ አዎ ሞቷል።
ወይኔ ወይኔ፣ እኔ አፈር ልብላለሁ። እኔ አይሃለሁ ብዬ ብመጣ አንተ ጥለኸኝ ሄድክ። ምን አለ ትንሽ ብተዋወቅ ብትጠብቀኝ ምን አለ? በወጣትነት ምን አገኘ ምን አገኘ ልጄ። የልጄ ባል አይገባም ነበር፣ ሞተ አይገባም ነበር ለአንተ። እኔ ደርስብሃለሁ ብዬ ብመጣ አንተ ጥለኸኝ ትሄዳለህ። እኔ አፈር ልብላ፣ ገና አንድ ፍሬ ልጅ።
እንዴ ምን ላይ ተፈጠረው? አባ ምን ሆነ ነው እንዴ?
እኔ አፈር ልብላ ልጄ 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 አንድ ፍሬ ልጅ።
እሺ አባ ቁጭ በል፣ በቃ ቁጭ በል።
ምኑን ተቀመጥኩ ልጄ ሞቶ። ለምን ቀድማችሁ አልነገራችሁኝም?
ቁጭ በል በቃ አባ።
የቲና አባት ይበቃል፣ ተቀመጡ እንጂ።
አባ በቃ ቁጭ በል፣ በእናትህ ቁጭ በል።
መቼ ነው ግን የሞተው?
2 ወር አልፎታል።
እኔ አባቱን ያፈር ብላኝ። በዚህ እድሜው ሞት እንዴት አገኘው?
ኧረ አባ ተረጋጋ እባክህ።
ተይ ልጄ፣ የልጄን ባል ስራ እኮ ጥሎኝ ሄደ። እንዴት ልረጋጋ? እኔ እኮ ባለቤቷ አንተ መስለኸኝ ነበር። እኔ አፈር መች መሞቱን አወቅኩ። ይገርማል። አክስቴ ባትላት እኮ ይህንን ጉድ አላቅም ነበር።
ማወቆት አይቀርም ነበር።
አልቅሼ መግባት ነበረብኛ ታዲያ።
አረ ችግር የለውም።
የኔ ልጅ እና እንዴት ነው በረታሽልኝ?
አዎ ደህና ነኝ አባ።
የኔ ልጅ አጠገብሽ ተገኝቼ ላጽናናሽ ይገባ ነበር። በጣም ያሳዝናል።
አክስቴ ደህና ነሽ?
ደህና ነኝ ልጄ፣ ደህና ነኝ።
ይቅርታ አድርጉልኝ፣ ይባስ ሐዘናችሁን ቀሰቀስኩባችሁ አይደል?
ችግር የለም አታስብ። እርምህን እኮ ማውጣት ደግሞ ግዴታ ነው። እስቲ ተነሽና ለፊቱ ውሃ ይዘሽለት ነይ።
እሺ።
ቁጭ በይ፣ እኔ ወጥቼ እታጠባለሁ።
እንዴ ኧረ ተቀመጥ፣ እዚሁ ታመጣልሃለች።
አይ በዛው መጸዳጃ ቤት መሄድ ስለምፈልግ ነው፣ እዛው እታጠባለሁ።
እሺ መጸዳጃ ቤቱን ላሳይክ፣ ተከተለኝ።
ሰውየው ምን ሆኖ ነው እንደዚህ የሚቀውጠው? የውሸት ነው የሚመስለው ለቅሶ።
ኧረ አንተ ልጅ ድምፅህን ቀንስ፣ ይሰሙሃል።
እሺ በቃ አንቺም ተነሽና ፊትሽ ታጠቢ።
እሺ ታጠባለሁ።
የአባታችሁ ስልክ እኮ ሰርቶልኝ አናገርኩት።
አባዬን አናገርሽው እንዴ?
አዎ አናገርኩት።
የት ሄጄ ነው አለሽ?
አገር ቤት አያታችሁ ጋር ነው ያለው።
አያታችን ጋር ሳይነግረን ነው እንዴ የሚሄደው?
አስቸኳይ ነገር ገጥሞት ነው። ከሄደ በኋላ ደግሞ ስልክ አልሰራም አለ።
አብሮን እንሄዳለን እኮ ብሎኝ ነበር። ለምን ጥሎን ሄደ?
ሌላ ቀን ወስደዋለሁ አለ።
እሺ አሁን ደውይለትና ላወራው።
ስልኩ እኮ አይሰራም። እኔም ላውራው ፈልጌ አልሰራም ብሎኝ ነው። እሺ
አሁን አዋሮት ይሰራል አላልሽም?
መስራትማ ሰርቶልኝ ነበር። እያወራሁት ግን ተቋረጠ። ኔትወርክ ነው መሰለኝ። እሺ
ከአያቴ ጋር ሌላ ቀን ይሰራ ነበረ።
አያታችን ጋር እኮ ደውለሽ ማገናኘት ትችያለሽ። የአባዬ እምቢ ካለሽ።
የአያታችሁም ስልክ እኮ አይሰራም።
ደግመሽ ደውይለት እሺ ይልሻል።
ሞክሬያለሁ እኮ አልሰራም አለኝ። እሱም ከሰራለት ይደውልልናል።
አንተ ልጅ ግን በጣም እየቀበጥክ ነው። ምን አንድ አፍታ እቤት ደረስ ብለን ሰርተን በልተን አንመጣም እንዴ?
እባክህ እኔ ቤት ድረስ የሚሄድበት ትዕግስት የለኝም። በጣም ርቦኛል። እዚሁ አዘን እንበላለን እንዴ። በደንብ ነው የማደርገው። ትቀልዳለህ።
ለምንድን ነው እንደዚህ ያደረገው? ምን ማድረግ ነው? ለምንድን ነው አባቴን ቤት ድረስ ይዘህ የመጣው?
እኔማ ደስ ይልሻል ብዬ ነዋ። ሳይሽ ግን ደስ ያለሽ አትመስይም።
ምን? አንቺን ደስ እንዲልሽ ብዬ? ምን ያህል እንዳሰቃየኝ እያወቅ አንቺን ደስ እንዲልሽ ብዬ ነው ያመጣሁት ትለኛለህ እንዴ? ምን ያህል እንደምጠላው ምን ያህል እንዳሰቃየኝ እያወቅ ቤት ድረስ ይዞ ትመጣለህ ቅዱስ?
ቲና፣ እኔ ጥሩ ነገር አስቤ ነው። በቃ አባትና ልጅ እንዳይራራቁ ስለፈለግኩ ብቻ ነው።
ወይኔ ቲና፣ ቅዱስ እየቀለድክብኝ ነው እንዴ?
ለምን እቀልዳለሁ? ጥሩ ነገር እኮ ነው የሰራሁት ቲና።
ጥሩ ነገር ነው የሰራሁት ብለህ ነው የምታስበው?
መቼም አባትና ልጅ ማገናኘቴ መጥፎ ነገር ነው ልትይ አትችይም። እኔም ታመሰግኛለሽ ብዬ ነበር ያሰብኩት።
ጭራሽ እንዳመሰግንህም ትፈልጋለህ?
እፈልጋለሁ አላልኩም፣ ግን በቃ የሰራሁት ስራ ምስጋና የሚያስገኝ ነው ብዬ ነው። አቤል ምን ትላለህ?
እንዴ ቆይ ለምን ተረጋግታችሁ አታወሩ?
መች ተረጋግታ ማውራት ታውቃለች
ቲና ለምን አትቀመጭም? ቁጭ በሉና ተረጋግታችሁ አውሩ።
ቆይ ለምንድን ነው የምትናደጂው? እንደዚህ ያስከፋሻል ብዬ መቼ ያሰብኩና ነው።
አቤል አንተ የማታውቀው ነገር ስላለ ነው። አባቴ እንዴት እንዳሰቃየኝ እሱ ያውቃል። እንዲህ ማድረግ አልነበረበትም።
በቃ እኔ መምጣታቸው እንደዚህ ይረብሻል ብዬ በፍጹም አላሰብኩም።
እንዳትነካኝ፣ ከዚህ በኋላ አጠገቤ እንዳትደርስ።
ቲና የኔ ውድ ገና ትቃጠያታለሽ ድብን።
አንተ ግን በጣም የምታሳዝን ሰው ነህ። እሺ አሁን ምግቡን ታዛለህ ወይስ እንውጣ?
እንዘዝ እንጂ እኔ በጣም ነው።
ፈተና መች ተባላችሁ?
አልተነገረም። እናንተ ተነገራችሁ እንዴ?
ቀኑን አልነገረችንም፣ ግን ፈተና ስለደረሰ አጥኑን አለች።
የሆነ የከበደኝ ነገር አለ። እሱንም በኋላ ታሰኛለሽ።
ምንድን ነው የከበደ?
Math ነዋ።
ቆይ በኋላ አስጠናሃለሁ። እሺ?
እሺ።
ምንም X እንዳይገባብን በደንብ ማጥናት አለብን።
እማ ምን ነው?
ምንም የኔ ልጅ ዝም ብዬ ነው።
እሺ እናቴ።
ማነው?
ዘውዲቱ፣ እኔ ከፍታለሁ። አንቺ ወደ ስራሽ ተመለሽ።
እሺ።